የአንድ ሀገር እድገት ዘላቂ፣ አስተማማኝና ፈጣን ሊሆን የሚችለው ጥናትና ምርምሮች ሲታገዝ መሆኑ ይታመንበታል። የከፍተኛ ትምህርት ተቋማትን ጨምሮ በጥናትና ምርምሩ ዘርፍ የተሰማሩ አካላትም በሳይንስ የተደገፉ ዘርፈ ብዙ ምርምሮችን ለፖሊሲ አውጪዎችና ለተጠቃሚዎች በማቅረብ በኩል ድርሻቸው የጎላ ነው። ለመሆኑ በኢትዮጵያ የከፍተኛ ትምህርት ተቋማትን ጨምሮ በመንግስታዊና መንግስታዊ ባልሆኑ ተቋማት ከፍተኛ ጊዜና ሀብት ፈሶባቸው የሚሰሩ ጥናትና ምርምሮች ምን ያክል ጥቅም ላይ ይውላሉ?
አብዛኛው ያው እዛው shelf ላይ ብዙ የሚያነባቸውም በብዛት ሌላ thesis ለመስራት ሌላ ሌላ ተማሪዎች ናቸው እንጂ ማህበረሰቡ፣ በተለይ ፖሊሲ አውጪዎች እና እነዚህ ጽሁፎች የሚገናኙ አይመስልም።
ጥናቶች ቢሰሩም ሁሉም ወደ ውጤት ተሸጋግረው ለውጥ ሊያመጣ በሚችልበት ደረጃ ላይ ተሰራጭተዋል ወይ የሚመለከታቸው ክፍል ጋር ደርሷል ብሎ መናገር አስቸጋሪ ነው ብዬ ነው የማስበው። በርካታ የጥናትና ምርምር ውጤቶች እንዲሁ በ library ና በዩኒቨርሲቲ ውስጥ ተወስኖ የቀሩ አሉ።
በተለይም ፖሊሲ አውጪዎችና እነዚህ ጽሁፎች፣ እነዚህ ጥናቶች ትውውቅ እንደሌላቸው፣ በሚሆን መንገድ መጠቀም እንዳልተቻለ፣ ሰፊ ክፍተት እንዳለ ይገለጽ ነበር።
ለዚህ ችግር እንደ አንድ ምክንያት ሆኖ የሚነሳው ደግሞ የጥናታዊ ጽሑፎቹ ተደራሽነት ውስንነት መሆኑ፣ በተለይም በሁለተኛና በሶስተኛ ዲግሪ የሚመረቁ ተማሪዎች የጥናት ውጤቶቻቸውን ዓለም አቀፍ ተደራሽነት ባላቸው መጽሔቶች ወይም ጆርናሎች አለመታተም የችግሮቹ ምንጭ ነው ሲሉ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ያነሳሉ።
በአብዛኛው የ PhD ተማሪዎቻችን ይመረቃሉ፣ ግን ወረቀቶች ሲያሳትሙ አናይም። ያ አልታተመም ማለት፣ ምርምሩ አልታተመም ማለት ዝም ብሎ ቀረ ማለት ነው። በ shelf ቀረ ማለት ነው። ሰው ሊያነበው አይችልም። International ም ሰዎች ኢንዱስትሪዎችም ውጤቱን ሊጠቀሙበት አይችሉም።
የአዲስ አበባ ዩኒቨርሲቲ በየዓመቱ በሚያሳትማቸው ጥናታዊ ጽሑፎች ከአፍሪካ 16ኛ፣ ከምስራቅ አፍሪካ ደግሞ በሁለተኛ ደረጃ ላይ ይገኛል። በዩኒቨርሲቲው የሚታተሙ ጽሑፎች ዓለም አቀፍ መጽሔቶችና ተመራማሪዎች ምን ያክል ጠቅሰዋቸዋል በሚል መስፈርት በሚሰጥ ደረጃ የአዲስ አበባ ዩኒቨርሲቲ ከአፍሪካ ያለው ደረጃ ጥሩ መሆኑን ፕሮፌሰሩ ጨምረው ያነሳሉ።
ለምሳሌ ካይሮ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲን 5 እጥፍ ነው የሚያሳትመው። ግን በ impact factor፣ በተጽዕኖ መፍጠር ግን አዲስ አበባ ዩኒቨርሲቲ ይበልጠዋል። ስለዚህ የኛ የህትመታችን ጥራት ብዛታቸው አነስተኛ ቢሆንም ጥራታቸው በጣም ከፍተኛ ነው። አሁን በዓለም ውስጥ የታወቁ ጆርናሎች እንደ እግዚአብሔር ቃል፣ እንደ መጽሐፍ ቅዱስ የሚታዩት እነ Nature፣ Science የሚባሉት በአፍሪካ ሁለት ብቸኛ ዩኒቨርሲቲዎች ናቸው contribute የሚያደርጉት። አንዱ ዊትዋተርስራንድ ዩኒቨርሲቲ South Africa አለ፣ ሁለተኛው አዲስ አበባ ዩኒቨርሲቲ ነው።
ስለሆነም ተማሪዎች በተለይም የሁለተኛና የሶስተኛ ዲግሪ ተማሪዎች ከመመረቃቸው በፊት ዓለም አቀፍ ተደራሽነት ያለው ጥናትና ምርምር አድርገው እንዲመረቁ ማድረግ ገንዘብና ጊዜ ፈሶባቸው በቤተ መጻሕፍት መደርደሪያዎች ላይ የሚቀሩ ጥናትና ምርምሮችን ለመታደግ ዋነኛው መንገድ መሆኑ ይጠቀሳል።
እያንዳንዱ የ PhD ተማሪ ከመመረቁ በፊት ሁለት ወረቀት ቢያንስ ማሳተም አለበት። ይሄ ካልሆነ መመረቅ የለበትም። የ MS ተማሪም ለማሳተም ብዙ ጊዜ ስለሚፈጅ፣ የ MSc ደግሞ ያለው 2 ዓመት ስለሆነ እስኪታተም ጊዜ ሊፈጅ ይችላል። ግን ተመርምሮ ግን ያ thesis ግን ቢያንስ አንድ ወረቀት ለ international journal ሊወጣው የሚችል መሆን አለበት የሚል requirement ነው ያስገባነው።
የጥናትና ምርምር ውጤቶቹ በዚህ ደረጃ ላይ ታትሞ መውጣት በቀላሉ ለመሰራጨትና ጉዳዩ የሚመለከታቸው ክፍል ጋም ለመድረስ ውጤቱን ማምጣት የሚችልበት እድል ይፈጥራል ብለን ነው የምናስበው። ብዙዎቹ የጥናትና ምርምር ውጤቶች ቅድም እንዳልኩ በ library ደረጃና በእንትን የተቀመጡት የመታተም እድላቸውም አነስተኛ በመሆኑ ነው።
ለዚህም የአዲስ አበባ ዩኒቨርሲቲ ቅድመ ሁኔታዎችን መጨረሱንና እቅዱንም ከሚቀጥለው ዓመት ጀምሮ ተግባራዊ እንደሚያደርግ አስታውቋል።
ጊዜያቸውን ገንዘብ በማወራረድ፣ እቃ በመግዛት ጊዜ መፍጀት የለባቸው። ይህንን የምርምር environment ኡን እያሻሻልን ነው። ሁለተኛ ደግሞ አንድ staff አንድ ወረቀት በሚያሳትምበት ሰዓት impact factor ኡ ለምሳሌ 1 ከሆነ 10,000 ብር እንሰጠዋለን። ሶስት አራት ከሆነ 30 40 ሺህ ብር ይሰጠዋል። እና ይህንንም አይነት incentive አስገብተን ነው፣ በ incentive ም በአስገዳጅ ሁኔታ አድርገን የዩኒቨርሲቲውን ደረጃውን ለማሳደግና የህብረተሰቡን ችግር ለመፍታት የመማር ማስተማሩ ደግሞ በምርምር የተደገፈ እንዲሆን እያደረግን ያለ ነው።
በትምህርት ያለው ድካምና ጥረት ለራሱ ብቁ የሆነ፣ ከራሱ አልፎ ሀገርና ዓለምን የሚጠቅም በእውቀት የተገነባ ሰው መፍጠር ነውና ለዚህ ሁሉም የሚመለከታቸው ተቋማት ሀሳቡን ከግብ ለማድረስ መስራት አለባቸውም ተብሏል።
እነዚህ ተማሪዎች ወጥተው የራሳቸውን ስራ የሚፈጥሩ እና የአገርን ችግር የሚፈቱ መሆን ካለበት በተግባር ትምህርት መታገዝ አለበት። የተግባር ትምህርት ብቻ ሳይሆን የህይወት ዘመን ክህሎት፣ ከሰው ጋር መግባባት፣ የቋንቋ ችሎታ፣ የስራ ፍቅር፣ የስራ ፍላጎትም ይዘው ተላብሰው መውጣት መቻል አለባቸው።